አይምሮ ውስጥ ያለው ነው የጠየቁ።
ተናዶ እኮ ነው። እቺ ነቻ ማነች? መልካም ተብዬዋ ነቻ። የድሮ ፍቅረኛ ነው የምትለው ለዛ መሰለኝ።
እሱ አይደለም፣ ድሮ ትምህርት ቤት፣ ድሮ የትምህርት ቤት አንቺ ሃይሚ interview ተቀርባ አውርታ ነበር እንደ የድሮ ፍቅረኛው ነገር በጣም እየወደድኩት ነበረ፣ እሱም እየወደኝ አለች። እሱ ነገር እና እያሰበን ነበረ፣ በ WhatsApp group ምናምን እያወራን ነበረ፣ እንደዚህ እያለን ማለት ነው። ይሄ ቢመጣ ብሩክ ጋር ቢጋጩ በጣም ብዙ እንትን view ምናምን ይመጣል ምናምን ምናምን እያለን እያወራን ነበረ። ግን አሁን ይሄ ልጅ ከመጣ እንዴት ነው ትቀቢዋለሽ እንደ ብሎ ጠየቀ። እኔ ደግሞ የፈራሁት ማለት ነው ብሩኬ እንዴት አባቱ ነው ሃይሚን የሚወዳት ማለት ነው። ፍቅረኛ የኔ ፍቅር ማለት ብቻ ነው የቀረው። ፈጣሪ
ለምን ይላል ባክሽ፣ እሷን አንከባከብ ሌላ ሴት ጋር አይገኝ እንጂ እንደዛ ሳልል ራሱ እኮ ደስ ይላል። ምን መሰለሽ አንዳንዴ እሱ ራሱ አውርቷል እኮ፣ ሀይሚን በጣም ስለምትወዱ ነው ይሄ ነገር ሀይሚን አትጎዳ እያላችሁ እያወራችሁ ያለው፣ ግን እኔ ተረድቻለሁ፣ ችግር የለም፣ እኔ ምንም እንትን አልሆንኩም፣ ችግር የለም ኖሮ
እና ወንዶች አለቃ እኮ ነው። ለዛ ነው ሁሉም ነገር ይረዳል። ግን እና ማሰብ ያለብን ለብሩኬ በጣም ማሰብ አለብን። የሰው አይምሮ ማሰብ አለብን። እና እውነት ነው ብላችሁ እና ማሰብ አንዳንድ ጊዜ comment ም ቢሆንም ለሰው አይምሮ ማሰብ አለብን።
አንቺ አሁን እኮ fact ኡን ያወቅነው ምን ነበረሽ? ምን አውቀ አሁን እኮ ያየኑ ነገር አወርተን እኮ ነው ምንድነው ችግሩን የተረዳኑ እነርሱም የተረዳው። እሱ እኮ ዝም ብሎ ማለፍ ነው የፈለገው፣ ግን ሀይሚ ማውራት ፈለገች። ገብቶሻል? ሀይሚ ደግሞ
እና ማታ ያወራነው ነገር ላይ ገብተን ማለት ነው ሰብ ምናምን ሰዎች ፊት ያወራነው ነገር ብሩኬ ዛሬ ያወራ እኮ ቆፍጠን በል ቆፍጠን በል የሚለው ነገር ማለት ነው። ዛሬ እኮ አወራ ደስ ነው ያለኝ ወይ ማለት ነው። እና ብሩኬ ቆፍጠና ቆፍጠና ማለት አለበት። የሰው ልጅ ሁሉም ሰው አንድ አይነት ማየት የለብህም ምናምን ብላለን እያወራን ነበረን። ላይ ብዙ ሰዓት ነው ያወራ ነው። ስለዚህ ሰምቶ
እሱ ደግሞ ይሄ ቦታ አሁንም ደግሞ ደግሟል እኮ፣ እኔ ከወደድኩት ከተቀረብኩት ሁሉንም ሰው አንዴ ነው የሚያየው ብሏል። አሁንም ጨምሮ ብሏል። ምንድን ነው የሆነ ቦታ ሀይሚ እየጠየቀችው
አውቃለሁ አለ እኮ፣ ቀንሳለሁ አለ እኮ፣ ቀንሳለሁ አለ።
Yes፣ ይሄ ከሆነ በጣም ጥሩ ማለት ይሄ ቦታ ለሀይሚ ትልቅ ቦታ ስጣ ማለት አለብን በ comment ማለት ነው። ሌሎቹ ሀይሚ ደግሞ
ኧረ እሱ ይሰጣል እኮ፣ አንቺ እንደ እናት ነው አለ እኮ፣ እንደ እናት ናት እኮ እሱ፣ እናቷ ጋር እኮ ተመሳስሎ ነው ያወራው። ዛሬ አላያችሁም? እንዳሰማችሁም እንደ እናንተ።
ትክክል ነሽ። ደግሞ ነፍሴ ብለዋል። አዎ ይሄ ቦታ ደግሞ ነፍሴ ካለ በኋላ ሌላ ሴት ከመጣች በናቱ ነው።
እናንተ ምን ትፈልጋላችሁ? ካሊ ወሊ ህይወቴ አንቺ ለኔ ህይወቴ ነሽ አለ። ወላሂ ሐሰብ እንደዛ አለ። ህይወቴ ነሽ ማለት
ሀይሚ ገምግም እንጂ። ኧረ አንተ ዝም በል። ወይኔ ሲያስጠላ።
ጀግና ሴት ናት። ሴቶች እንደሷ ተማሩ፣ እስቲ ተማሩ። ለወንዶች እያላችሁ ፍቅር ራሱ እያወቃችሁ ማለት ነው። ቆፍጠን በሉ ማለት ነው። ፊታችሁ ዞራችሁ በቃ እንትን አደርጋችሁ አውሩ።
ትክክል ነሽ።
አሁን ሀይሚ ማለት ነው ከብሩኬ በላይ ብሩክን ትወጂዋለች። ብሩኬ ሀይሚን ከሚወዳት በላይ ሀይሚ ብሩክን ትወደዋለች፣ ታፈቅሯለች። ወደፊት ባሌ ብላ እያሰበች ነው የሚያድረው። ግን እሷ ፊቶ ላይ የምተናበበው ዛሬ ማለት ነው የምታወራው በቃ በጣም ብዙ ትምህርት ይሰጣል ለእኛ ማለት ነው። ለወንዶች ፊት እንደዚህ ሆናችሁ ቆፍጠን ብላችሁ አንቺ እግሯ እኮ አልወረደችም እኮ ዘና ብላ አንቺ ማለት ነው። የአሜሪካ ሰው እኮ እሷን አይደርሳት። አሜሪካ ምናምን ያሉ ሰዎች ገንዘብ ነው እንጂ እሷ እኮ ማንም አይደርስም ቢአይምሮ። እውነቴ ነው የምልሽ፣ ደስ ነው ያለችኝ ጀግና ኩሩ ሴት ማለት ነው።
እናቴ
እግሯ መሬቷ ነካ እኮ አንቺ አይተሻል አይደለም? እግሯ መሬት እየነካ አልነበረም። እግሯ መሬት እየነካ አልነበረም። ወላሂ በጣም ነው ደስ ያለችኝ።
እናንተ ምንድን ነው
ብዙ ነገር ነው። ብሩኬ በጣም ጸባይ ሰና ሆኖ ይጎዳ ነበረ። አሁን ማለት ነው ከዛሬ ጀምሮ ብሩኬ ያለ
Share share copy link አድርጉ። Share share copy link። አዎ።
ለሴት ልጅ የሚፈልገውን ቦታ ይስጥ። ግን እናንተ ለሰው ወይኔ።
እሺ ቲጂ፣ እሺ ሀይሚ ማነ ሁቢ የምን ተረደሽ አንቺ? እንዴት አየሽ የዛሬ ቪዲዮ? አንቺ ዱቄት ማለት ነው። እስካሁን አላወራሽም። አውሪ አንቺ። ከዛ ቲጂ ታወራለች። ከዛ ቤት
አንቺ ኮተቴንን ትልቅ ቦታ ላይ አስቀምጪ። እኔ ብዙ የማወራው ነገር አለ። ማይኪንግ ቤት ገብቼ ማለት ነው። ማይኪንግ ቤት
አለን አለን። ቲጂዬ በእናትሽ እንኳን በደህና መጣሽ።
ትምህርት ተሰጣችሁ በጣም ብዙ ነገር እና ደግሞ ለነሱ ጎን እንዲሆን በር ከፍቶ ምናምን አድርጎ ነበር። እና እንዴት አየሽው? እዛ እዛ እንዳትሉ አሁን ልጆችን በጣም መደገፍ፣ እነሱ ላይ መቆም፣ እነሱ ቪዲዮ share ማድረግ፣ ሁሉም ነገር እነሱ ደገፍ ማድረግ አለባቸው። ሁሉም ነገር ተረድታቸዋል ብዬ ነው ማስበው ብዬ እያወራው ነበር። እና እንዴት አየሽው? አጠያየቂው ሀይሚ መልስ፣ ብሯ መልስ እንዴት አየሽው? እንዴት ነው ነገሩ? ጀምሪ ቲጂ የኔ ውድ። አዎ ደግሞ አንቺ ሁሉ ጊዜ ገብተሽ ክርር ጭሩሩ የምትለው የማናት የፖርቱና ነገር መልስ ሰጥቶ ነበሩ። እስቲ አውሪ። አዎ።
አይ አንድ ነገር ጠይቅሽ።
ዛሬ በእውነት በጣም ደስ የሚል
እስቲ ሙተር በሁላችሁ መቅድ የኔ ውድ welcome ብዬሻለሁ። እሷ
ዛሬ በጣም ደስ የሚል ቀን ነበር። እጅግ በጣም አስደስቶኛል፣ እውነቱን ለማውራት ማለት ነው። ሀይሚዬ ባይዜው ይህን ጥያቄ ይዛ እንደምትመጣ መጀመሪያ የምናውቅ ነበረ እና ደግሞ ሳናቅ በመድፈር አውቀን በመሳሳት ብሩኬን ስለጎዳ ነው ነገር እውነት እኔ message ማለት message አልኩኝ በውስጥ መስመርም በ community ላይም ብዙ ጽፌ ያለሁ፣ ብዙ አውርቼ ያለሁ የተሰማኝን።
ኤስ ጎንደሯ እሺ፣ ተመዝግበሻል። ሳምንት እንገናኝ።
እውነት እንደዛ ካለ
እኔም ፈርቼ ነበር፣ እኔም ፈርቼ ነበር፣ ደንግጬ ነበር። ምግብ አልበላ እያለኝ ዋልኩ። በፎቶ እኮ ነው፣ በፎቶ ችግር እኮ ነው።
ደግሞ በፎቶ አነሳስ አዝኜው አልኩኝ። ደግሞ ቅድም ከስራ ገብቼ እንዲህ ቪዲዮን ሊከፍት ስል እንትኑ ላይ የተጻፈ ነገር ራሱ በጣም ያስደነግጣል። ብሩክ ስለ ፍቅር ምናምን እውነቱን አወጣ ምናምን ምን ነገር እኮ ነው የተጻፈ። አይታችሁት ከሆነ በጣም ነው ያስደነገጠኝ የምር።
የምን ፍቅር ነው እሱስ? አዎ ትክክል ማለት እውነቱን አይወጥላ ሀይሚ ነው አይለማ አያወጣም።
ነበር ምናምን የሚል ርዕሱ ማለት ነው። በጣም ነበር የደነገጥኩት የምር ማለት ነው።
እዚህ ቤት እኔ ጥያቄ አይጠየቅም እንዴ? ጉድ ነው እኮ ዘንድሮ።
አንቺ ሲጀመር ጥያቄ ስንት ጊዜ ነው የጠየቅኩሽ? አንቺ አትመልሽም፣ አታወሪም። ገደል ግቢ።
ቀን ላይ በተለቀቀ ፎቶ ላይ ራሱ በናሂ ፎቶ ላይ እንትን ብያለሁ። ወይኔ ዛሬ እንደ ሀይሚ እህቴ ናት ብል፣ እኔ ያለ ሀይሚ የፍቅር ስሜት የለኝም ብል ምንድን ነው የምንሆነው? እግዚአብሔር ጊዜን በጣም እንትን ብዬ ነው የዋልኩት ለስራ።
እኔ ዛሬ ስንት ሰው ጠይቄ የዋልኩት አንቺ ምን ሆነሽ ነው? ብዙ ሰው ጠይቄ አረ ተረጋጊ፣ ምንም አይደለም እንደ ጸሉ ምናምን ያሉ ልጆቹ ማለት ነው። ጌታን ግን ማታ ይሄ ሰምቼ አሁን ውስጥ እንደው እንዴት ደስ አለኝ የምር።
አይ ግን እኮ የሚጨንቀን
ቲጂ ምን መሰለሽ፣ አንዳንዴ እዚህ ቤት ስናወራ አቶ እንደዛ አይደለም no X ነው የምትሉት። እዚህ ቤት የምናወራ fact ኡን ነው። እኛ ቲሸርቱን አምጥቼ ስጨምር አትጨምር እያሉ ነበረ። የእሱ ቲሸርት አይደለም እያሉ ነበረ።
አው ሰኑ፣ አዎ አሁን ላወራ የነበረው እሱ ነው። ቲሸርት ስትይ አንቺ ማንም አንቺ ምን አገባሽ ምናምን ብለው የተሳደቡና እዚህ ጋር መጥተው ማለት ትክክል አውርተሻል። ሰኑ ትለያለች፣ እውነት ትለያለሽ የኔ ማር።
Thank you መቅዲ።
ግን ማለት ነው አሁን ሳላቃችሁ አንድ ነገር ዝም ብላችሁ መወራት የለባችሁ። እየሰማችሁ ነው። ዛሬ በጣም ከፍቶኛል ብሏል እሱ ራሱ። አታወሩ ካሁን በኋላ የሆነ ነገር ከመጡ።
አው ግን እኮ አይደለም።
ምንድን ነው ከመጡ? ምን ማለት ነው ከመጡ?
አይ አይ ቆይ ሰኒ፣ አሁን ማለት ነው እና ቲሸርት አወርተናል አይደለ?
አንቺ የራስሽ የቲሸርት ፊት ማለት ነው። ምንድን ነው ሌላ ነገር የሚያመጣው?
እኛም እኮ የሰደበን እኮ አለ። የእኛም እኮ የሰደበን አለ። በቲሸርት የመጣ
ላላወት ደስ የሚል እናንተ ሪፖርት እያደረጉ ነው ዩቲዩብ ላይ። እኔ ሞት ማድረግ ምንም አይደለም።
አዎ እንደዛ አድርጊያት።
እውነት ለማውራት ሁላችንም የልብ ልባችንን አውርተናል፣ ስለ ልብሱ ማለት ነው። ግን እውነቱ ሌላ ጋ ነው፣ እኛ ያወራነው ሌላ።
አቤት አሁን ሰኒ፣ እኔ አንድ ነገር ልንገርሽ። ሰኒ የኔ ስሚ፣ አንዴ ቲጂ ስሚ፣
ቲጂ ስሚ፣ እኔና ሰኒ እዛ ቀን ማለት እውነቱ እውነቱ ስናወራ እናንተ ምን አገባችሁ ብሎ ተሳደቡ። ጌታን ብሎ ተሳደቡ። አሁን እውነት ተይ እስቲ ተይ እስቲ እውነት።
ብዙ ተሰደበን። አሁን ፍቅርና ፍቅር
Record ያደረጉ
አዎ በዛ ነበር።
አሁን በጣም ተሳድበናል እኮ መቂስ፣ እዛ ቀን ትዝ ይልሻላ። ግን እንኳን ፈጣሪ አምላክ እውነታችን አወጣ።
አሁን ያም ሆነ ይህ ምንም አታስቡ። የሀይሚ ወዳጆች፣ የሀይሚ ፍቅሮች፣ የሀይሚ ውዶች፣ ሀይሚ እና ብሩክ ፍቅረኛሞች ናቸው። በቃ አለቀ። አንቺ ደሜ ነሽ፣ አንቺ ነሽ ነሽ፣ አንቺ ሁሉ ነገር ነሽ። ከአጠገቤ አንድም ቀን ላጣሽ አልፈልግም ነው ያላት። በቃ አይኑ እንባው ተሞልቶ ማለት ነው። ከዚህ በላይ ምን በአፉ
እኛ የምንፈልገው እሱ አይደለም፣ እሱ ነው የምንፈልገው።
እናም ይሄ ነው የምንፈልገው ሁሌ።
የእናቱ ነገር ስላለ እንጂ።
ውብዬ ሰውን ማለት ነው። ሰውን እያስገባሽ አስወሪ መጣው። እሺ ውዴ።
Guest ላኩ፣ የምትገቡ ልጆች ማለት guest ላኩና አስገባቸዋለሁ።
ዛሬ ደስ ይላል።
ውባ ሌላ ስራ የለሽም እንደ አንቺ እዚህ በሰራተኛ ነሽ።
ተመስገን ጌታ ያለ።
ቲጂ አውሪ በእናትሽ፣ ትልቅ ሰው አውሪ። አንቺ ስታውሪ ደስ ይለኛል።
አይ አሁን ለምሳሌ ብዙዎቹ ምን ይላሉ? ለምን ብሩክ የፍቅር ጥያቄ አያቀርብላትም? ለምን የፍቅር ጥያቄ አያቀርብላትም? ባያቀርብላትም ግልጽ ነው። እሱ ደግሞ ማቅረብ ይችል ነበር፣ ግን ደግሞ ለእናቱ ብዙ ጊዜ ቅድሚያ መስጠት ይፈልጋል። ብዙ ማሳካት ያለበት ነገር አለ። ብዙ ያሰቡት ነገር አለ ማለት ነው። ፍቅረኛ
ሲጀመር ቲጂ እሱ ሚዲያ ማወጣት አይፈልግም። እኔ ራሱ እንደዚህ ነው የሚፈልገው። ለምን ካለሽ ማለት
ያለ ገባሽ አይደለ? ቢፈልግ እንኳን ትልቅ ድልድይ አለ። እሱ ምንድን ነው ለእናቱ ትልቅ ቃል ገብቶላታል። የምሬን ነው የምልሽ። ምናልባት ሀይሚ ትምህርቷን ተምራ እያስተማራት ከካሜራ ጀርባ እየተነጋገሩ ምናምን ነገር ሁለታቸውም እንትን ብሉት ነገር ይኖራል ብዬ አስባለሁ። ብቻ አንድና አንድ እነሱ ሁለቱም ፍቅረኛ
መጨረሻቸው ብቻ ያሳየን። አዎ መጨረሻቸው።
እሱ ዛሬ ምን አለ? መለየት እንደው አሁን ማነው እዚህ ላይ የሚያደርጉት?
ደብራችኋል። መጥቻለሁ መጥቻለሁ። በጣም እየተደበራችሁ
ነበር። እያወራን ነበር።
Welcome, welcome.
ሀይሚዬ
እያወራን ነበር።
እና ዛሬ በጣም ብዙ ነገር የሚያወራው ነገር አለ ብዬ ነበረ። ይሰማችኋል?
አዎ ይሰማል።
አዎ ሀይሚዬ አውሪ። አዎ።
ስለዚህ አንድ ምክር ልመክርላችሁ ነው። እውነቴ ነው የምላችሁ። ህይወት ላይ የኖራችሁ፣ ስደት ላይ የኖራችሁ፣ እናት ያላቸው እናታችሁን አክብሩ። ስልክ ደውላችሁ ጠይቁ። እውነት እኔ እናት ያለው ቦታ ሲያይ የኔ እናት ትዝ ነው የሚለኝ እኔ ማለት ነው። እናንተ አሁን እንደዚህ እያያችሁ ሁሉም
ኧረ በካሜራ ወጣችሁ።
ሜሪ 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 እዚህ ሜሪ ፈጣሪ ትግስት እና አሁን ብሩኬ እንደዚህ
በካሜራ ነው ማየው ጌታን።
ብሩኬ እንደዚህ ሌላ ሲያወራ ምን ተደርጎ ተረጋጉ።
ኩራትም ወጥቻለሁ።
ወይ ፈጣሪ ሜሪ የኔ ውድ። ስለዚህ አሁን ብሩኬ ሲያወራ፣ ሀይሚ ስታወራ፣ ቤተሰቦቹ ነገር ሲያወራ እምባ ያላመጣው ነገር አለ። እኔ በጣም ነው ያለቀስኩት። እውነት ነው የምላችሁ። እኔ ከዚህ በፊት ብዙ ጊዜ ያን busy የሆንኩ ራሱ ያን አላስብም ነበረ እና አሁን እነሱ ብሩክን ራሱ ቪዲዮ ከተከታተልኩ በኋላ ብዙ ነገር ነው ተማርኩት። ወላሂ ሀዘን ብዙ ነገር ነው ተማርኩት። ስለዚህ እናቴን ቤተሰቦችን ሁሉ ጊዜ ነው ደውዬ ጠይቀው የተፈለጉትን ነገር ጠይቄ አንዳንድ ጊዜ እነሱን ምንም አደርጌ ገንዘብ ልኬ አንዳንድ ነገር አደርጋቸዋለሁ እና እናንተም እንደሱ ይህን እያያችሁ አስቡ። ወይ ኔትወርክ የያዘኝ ነው የሰማችሁ።
ሙስጠፋ መጥቷል። ማውራት አይቻልም። ሄዳለች ሙስጠፋ እሷ መቶለ ሙስጠፋ ምን ይሰራል?